የኮሮና ቫይረስ ወረርሽኝ ወይንም ኮቪድ-19 የመላው ዓለም ስጋት በመሆን ከታዳጊ እስካደጉት ሀገራት፣ ከሊቅ እስከ ጠቢብ፣ ከምሁራን እስከ ሳይንቲስት በጥቅሉ ሁሉንም የማህበረሰብ ክፍል ዘርና ሃይማኖት ብሎም ቀለም ሳይለይ በማጥቃት እየገደለ ያለ አደገኛና አንገብጋቢ ዋና አንድና አንድ ጉዳይ ከሆነ ቆየ። ከላይ እንደጠቀስነው ይህ ወረርሽኝ ሁሉንም የማህበረሰብ ክፍል ሀብታም ደሃ ሳይል መልከፍና አልፎም መግደል እንደሚችል በተግባር እያየን ነው። ይህ አስከፊ ወረርሽኝ ከዚህ በፊት ባልተለመደ ሁኔታ ኢኮኖሚያዊ ቀውስ፣ ፖለቲካዊ ጫና፣ ማህበረሰባዊ ረብሽና ብሎም ሰዎች እንዳይሰባሰቡ እንዳይጨባበጡ ከማድረግ በዘለለ የእምነት ተቋማትን ታይቶ በማይታወቅ መልኩ እስከ ማዘጋት ደርሷል። በሀገራችንም ይህንን ቀረጻ እያከናወንበት በነበረበት ሰዓት እንኳን በዚህ አሳሳቢ የኮቪድ-19 ወረርሽኝ 82 ሰዎችን ያጠቃ ሲሆን 3 ሰዎችን ደግሞ ለሞት ዳርጓል። በቀላሉ ከላይ ያነሳናቸውን ነጥቦች ማለት የፈለግንበት አብይ ምክንያት ህብረተሰቡ ሳያውቅ ቀርቶ ነው ለማለት ሳይሆን አሳሳቢነቱን ለማስገንዘብ ብለን ነው። ታዲያ ይህን ወረርሽኝ በሀገራችን እንዳይስፋፋና ከቁጥጥር ውጪ እንዳይሆን ለማድረግ ቅድመ ጥንቃቄን ያለማወላወል መተግበር ዛሬ ላይ ብቸኛው መፍትሄ ሆኗል። መመሪያዎቹን ለመተግበር ታዲያ አቅመ ደካማ ወገኖቻችን ሊቸግራቸው እንደሚችል ለማወቅ በቀላሉ በመረዳት መረዳዳት የሚለውንም ብሂል ኮሮናን ለመከላከል መመሪያ ብናደርግ ከኛ አልፎ ወገኖቻችንን ለመታደግ ከማገዝም በላይ ታሪካዊ ውለታ ለሀገራችን መዋል ይሆናል። ሰሞኑንም በድሬዳዋ አስተዳደር 04 ቀበሌ በሸገዋ ገንደ ቆሬ መንደርም ይህንን በተግባር ተመልክተናል። የገንደ ቆሬ ፖሊስ ጣቢያ የማህበረሰብ ፖሊስ አገልግሎት የመንደር 4 ፖሊስ የጸጥታና ኃይል አስተባባሪነት ከቀጠና 1 በተሰበሰበ 27,000 ብር 48 ለሚሆኑ አቅመ ደካሞች የተለያዩ የፍጆታና የምግብ አቅርቦቶች የድጋፍ እርዳታ ተደርጓል። በድጋፍ አሰጣጡ ፕሮግራም ላይ የታደሙት የድሬዳዋ አስተዳደር ከንቲባ አቶ አህመድ ቡህ የኮሮና ወረርሽኝን ለመከላከል በሚደረገው ጥረት ሁሉም የማህበረሰብ ክፍል ሊረባረብ እንደሚገባ ጠቁመው አቅመ ደካሞችን ከጎናቸው በመቆም የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባ አስገንዝበዋል። አቅመ ደካሞችን በመደገፍ በሚደረገው ሂደት የከተማዋ አስተዳደር የተለያዩ ድጋፎችን እያደረገ እንደሚገኝም የጠቆሙት ከንቲባው ድጋፍ አድራጊ የማህበረሰብ ክፍሎችንም በሚያደርጉት እያንዳንዱ በጎ ምግባር አስተዳደሩ ከጎናቸው እንደሚቆም አረጋግጠዋል። የድሬዳዋ አስተዳደር ከንቲባ አቶ አህመድ ቡ በስተመጨረሻም የድሬዳዋ 04 ቀበሌ በጎ ፈቃደኞች ላደረጉት ታላቅ በጎ ምግባርም በከተማ አስተዳደሩ ስም ላቅ ያለ ምስጋናቸውን አቅርበዋል። ድሬ ቲዩብ ሚዲያም የገንደ ቆሬ በጎ አድራጊ ማህበረሰብ ክፍሎች ላደረጉት ተግባር ላቅ ያለ ምስጋናውን በዚህ አጋጣሚ እንካችሁ ይላል።